ሰላም ጤና ይስጥልኝ። የዕለቱ ዜናዎች እንደሚከተለው ተዘጋጅቷል። በቅድሚያ ዋና ዋናዎቹ።
አርዕስተ ዜና።
አወዛጋቢው የትራምፕ አስተዳደር አሜሪካ ከዩኔስኮ አባልነት እንድትወጣ አደረገ። የትግራይ ክልል ጊዜያዊ አስተዳደር የባንክ ሂሳብ እንዲታገድ የክልሉ ጠቅላይ ፍርድ ቤት ውሳኔ አሳለፈ። የሱዳን ሉዓላዊ ምክር ቤት ሊቀመንበር ጀነራል አብዱል ፈታህ አልቡርሃን ለሽግግር ፓርላማ ምስረታ ኮሚቴ ማቋቋማቸው ተገለጸ። የተመዘበረው የኢትዮጵያ ንግድ ባንክ 7.7 ቢሊዮን ብር፣ ኢትዮጵያ ከፍተኛ የአይኤምኤፍ ዕዳ ካለባቸው የአፍሪካ ሀገራት ተርታ መሰለፏና ሌሎች መረጃዎች ወደ እናንተ እናቀርባለን። ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ሞኒተር ተከታታዮች፣ ቻናላችንን like፣ share ና subscribe እያደረጋችሁ አብራችሁን ቆዩ። የትራምፕ አስተዳደር አሜሪካን በድጋሚ ከዩኔስኮ አባልነት ማስወጣቱ ተገለጸ። አሜሪካ የተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅትን ዩኔስኮ ከፋፋይ ባህላዊና ማህበራዊ ጉዳዮችን ይደግፋል በማለት ከሳ ኤጀንሲው ለቃ እንደምትወጣ አስታውቃለች። የዩኔስኮ ዋና ዳይሬክተር ኦድሪ አዞሌይ ውሳኔውን የሚያሳዝን ሲሉ የገለጹ ሲሆን ነገር ግን የሚጠበቅ እንደነበረ ተናግሯል። ይህ እርምጃ የትራምፕ አስተዳደር አሜሪካ ከዓለም አቀፍ አካላት ጋር ያላትን ግንኙነት ለማቋረጥ የወሰደውን አዲስ እርምጃ ሆኖ ተመዝግቧል። የፕሬዝደንቱ አስተዳደር ከዚህ ቀደም ሀገሪቱን ከዓለም የጤና ድርጅት አባልነትና ከፓሪስ የአየር ንብረት ስምምነት ፈራሚነት ያስወጡ ሲሆን ለውጭ የእርዳታ ጥረቶች የሚደረገውን ድጋፍም ቀንሷል። በዓለም ዙሪያ 194 አባል ሀገራትን ያሉት ዩኔስኮ የዓለም ቅርስ ቦታዎችን በመመዝገብ ይታወቃል። ይህ የአሜሪካ ውሳኔ ከታህሳስ 2026 ጀምሮ ተግባራዊ እንደሚሆን ተገልጿል። በአሁኑ ወቅት ዩኔስኮ 8% የሚሆነውን በጀቱም የሚያገኘው ከአሜሪካ እንደሆነም አክሏል። ትራምፕ እንደ አውሮፓውያን አቆጣጠር በ2017 በመጀመሪያ ፕሬዝደንትነት ዘመናቸው ወቅት በተመሳሳይ አሜሪካን ከዩኔስኮ አባልነት አስወጥቶ የነበረ ቢሆንም የባይደን አስተዳደር ወደ ስልጣን ሲመጣ ውሳኔው ቀልብሷል። መቀመጫውን ፓሪስ ያደረገው ይህ የተባበሩት መንግስታት ኤጀንሲ የተቋቋመው ከሁለተኛ የዓለም ጦርነት መጠናቀቅ በኋላ እንደ አውሮፓውያን አቆጣጠር በህዳር 1945 ነው። የትግራይ ክልል ጊዜያዊ አስተዳደር የባንክ ሂሳብ እንዲታገድ የክልሉ ጠቅላይ ፍርድ ቤት ውሳኔ አሳለፈ። ውሳኔው የተላለፈው የ17 ወራት ውዝፍ የመምህራን ክፍያ ጋር በተያያዘ ነው። በትግራይ ክልል ከተካሄደው ጦርነት ጋር በተያያዘ የክልሉ መምህራን የ17 ወራት ደሞዝ እንዲከፈላቸው የመሰረቱትን ክስ የሚመለከተው የትግራይ ጠቅላይ ፍርድ ቤት የጊዜያዊ አስተዳደር ባንክ ሂሳብን እንዲታገድ ውሳኔ በማስተላለፍ ለሐምሌ 22 ቀን 2017 ዓ.ም ተለዋጭ ቀጠሮ ሰጥቷል። ሐምሌ 15 ቀን 2017 ዓ.ም በዋለው ችሎት የተሰየሙት ዳኞቹም ክርክሮችን ከሰሙ በኋላ በጊዜያዊ አስተዳደሩ ስም በኢትዮጵያ ንግድ ባንክ የተከፈቱትን የባንክ ሂሳቦች እንዳይንቀሳቀሱ በማገድ ወጪ የተደረገውን የገንዘብ መጠን መቼ እንደወጣና ወደ የትኛው የባንክ ሂሳብ እንደተላለፈ ማስረጃ እንዲያቀርብ ትዕዛዝ አስተላልፏል። የከሳሽ የመምህራን ማህበሩ ጠበቆች በእስር እንዲቀርቡልን ሲሉ የጠየቋቸው የጊዜያዊ አስተዳደሩ ፕሬዝደንት ሌተናል ጀነራል ታደሰ ወረደና የክልሉ የፋይናንስ ቢሮ ኃላፊ ዶክተር ምህረት በየነ ማስረጃዎቹ ካቀረቡ በኋላ እንደሚታይ በመግለጽ የዕለቱ ዳኞች ለሐምሌ 22 ቀን 2017 ዓ.ም ተለዋጭ ቀጠሮ መስጠታቸው ተገልጿል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከጠቅላይ ሚኒስትር ዶክተር አብይ አህመድ በስልክ መወያየታቸው ተገለጸ። ሩቢዮ በአፍሪካ ቀንድ ምክክርና መረጋጋት ያስፈልጋል ሲሉ በአጽንኦት መናገራቸው መስሪያ ቤታቸው አስታውቋል። ጠቅላይ ሚኒስትር አብይ አህመድና የአሜሪካ የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ ትላንት ሐምሌ 15 ቀን 2017 ዓ.ም ነው በስልክ መወያየታቸው የተገለጸው። በአፍሪካ ቀንድ ምክክርና መረጋጋት ያስፈልጋል ሲሉ የአሜሪካ የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ ከጠቅላይ ሚኒስትር አብይ አህመድ በስልክ ባወሩት ወቅት አጽንኦት ሰጥቶ መናገራቸው መስሪያ ቤታቸው አስታውቋል። የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ቢሮ ባወጣው መግለጫ ጠቅላይ ሚኒስትር አብይ ከማርኮ ሩቢዮ ጋር በነበራቸው የስልክ ውይይት በኢትዮጵያ እንዲሁም በአፍሪካ ቀንድ መረጋጋትና ኢኮኖሚያዊ እድገት ላይ ያላቸውን የጋራ ግቦች ዙሪያ ተነጋግሯል ብሏል። ማርኮ ሩቢዮ በአፍሪካ ቀንድ ምክክርና ቀጠናው መረጋጋት ያስፈልጋል ሲሉ አጽንኦት ሰጥቶም መናገራቸው መግለጫው አመልክቷል።
ይህን ውይይት የኢትዮጵያና ኤርትራ ግንኙነት በሻከረበት ወቅት የተካሄደ ነው ተብሏል። ሁለቱም መሪዎች መጋቢት 18 ቀን 2017 ዓ.ም ጠቅላይ ሚኒስትር አብይ አህመድ ከአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጋር በስልክ መወያየታቸው የሚታወስ ነው። የኢትዮጵያ ንግድ ባንክ ከ7 ቢሊዮን ብር በላይ የማጭበርበር ሙከራ እንደደረሰበት ገለጸ። የማጭበርበር ሙከራ አደረጉት ከተባሉት 14 ግለሰቦች ላይ ክስ መመስረቱም ታውቋል። ከተጠርጣሪዎች መካከል ሁለቱ የደህንነት አገልግሎት ሰራተኞች መሆናቸውም ተገልጿል። የኢትዮጵያ ንግድ ባንክ 7 ቢሊዮን 735 ሚሊዮን ብር የማጭበርበር ሙከራ አድርጓል በተባሉ 14 ግለሰቦች ላይ ክስ መመስረቱ እየተገለጸ ነው። ክስ ከተመሰረተባቸው ግለሰቦች መካከል ሁለቱ የብሔራዊ መረጃና ደህንነት አገልግሎት ሰራተኞች መሆናቸው ታውቋል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጸረ ሙስና ወንጀል ችሎት የቀረበው የክስ ዝርዝር እንደሚያሳየው ለተመሰረተው ክስ 20 የሰውና 24 የሰነድ ማስረጃዎች ቀርበዋል። ከ14ቱ ተከሳሾች ውስጥ 13ቱ በእስር ላይ እንደሚገኙ፣ አንዱ ግን እስካሁን በቁጥጥር ስር እንዳልዋለ ተጠቁሟል። የክሱ መዝገብ እንደሚያስረዳው ተከሳሾቹም በዋና ወንጀል አድራጊነትና ስልጣንን አላግባብ መገልገል ከባድ የሙስና ወንጀል ነው የተመሰረተባቸው። በተያዘው ዓመት 2017 ዓ.ም ግንቦት ወር ላይ መገናኛ ብዙሃን በኢትዮጵያ ንግድ ባንክ የውስጥ አካውንቱ ተቀምጦ የነበረው እስከ 7 ቢሊዮን ብር በላይ መዘረፉ ተገለጸ በሚል ሰፊ ሽፋን የተሰጠው ቢሆንም ባንኩ ግን ምንም አይነት ገንዘብ አልተዘረፍኩም ሲል አስተባብሎ እንደነበር የሚታወስ ነው። ኢትዮጵያ ከፍተኛ የዓለም ገንዘብ ድርጅት አይኤምኤፍ ዕዳ ካለባቸው የአፍሪካ ሀገራት ተርታ መሰለፏ ተገለጸ። በሐምሌ ወር ብቻ የዓለም ገንዘብ ድርጅት ለግብፅና ለኢትዮጵያ የሚሰጠውን የብድር አሰጣጥ ሁኔታ እያጣራ መሆኑን የተዘገበ ሲሆን፣ ይህ አፍሪካ በአይኤምኤፍ የፋይናንስ ዕዳ እያደገች መሆኗን አዲስ ስጋት ፈጥሯል። እነዚህ የገንዘብ እርዳታዎች ለደካማ ሀገሮች የህይወት መስመር ተደርገው ሲገለጹ፣ ከፍተኛ የአይኤምኤፍ ዕዳ የረዥም ጊዜ መዘዞች በሀገሪቱ ላይ ስጋት የፈጠረ ነው። በኢትዮጵያ የአይኤምኤፍ ብድርና ዕዳ ሸክም ሀገራዊ በጀቶችን እያጠበበና የእድገት ፕሮጀክቶችን እያደናቀፈ መሆኑን ዘገባው አመልክቷል። የሱዳን ሉዓላዊ ምክር ቤት ሊቀመንበር ጀነራል አብዱልፈታህ አልቡርሃን ለሽግግር ፓርላማ ምስረታ ኮሚቴ ማቋቋማቸው ተገለጸ። ኮሚቴው ከፖለቲካ ፓርቲዎች፣ ከሲቪክ ማህበራትና ከህዝባዊ ተቃውሞ ተወካዮች ያቀፈ ነው ተብሏል። የፖለቲካ ኮሚቴው በሽግግር ፓርላማ ሹመት ዙሪያ ከፖለቲካ ፓርቲዎች፣ ከሲቪክ ማህበራትና ከህዝብ ተቃዋሚዎች ጋር ስብሰባዎችን ጀምሯል። የሉዓላዊ መንግስት ምክር ቤት አባል ሌተናል ጀነራል ሻምስ አልዲን ካባሺ፣ ሌተናል ጀነራል ያሲር አልአታ እና ጀነራል አብዱላህ ያህያ የተውጣጣው የፖለቲካ ኮሚቴ የሀገሪቱን የፖለቲካና የህብረተሰብ ክፍሎችን የተሳተፉበት የሽግግር ፓርላማ ለመመስረት በርካታ የምክክር ስብሰባዎችን ማድረጉን የመረጃ ምንጮች ዘግበዋል። እንደ አውሮፓውያን አቆጣጠር ነሐሴ 2019 የተፈረመው ህገ መንግስታዊ ሰነድ የሽግግር ፓርላማ በተፈረመ በ90 ቀናት ውስጥ እንደሚሾም ይደነግጋል። ሆኖም የነጻነትና የለውጥ ኃይሎች በስልጣን ላይ የነበረው የሲቪል አካል ከወታደራዊ አካል ጋር ያለው አጋርነት በጥቅምት 2021 እስኪፈርስ ድረስ ይህን ተግባር ማከናወን አልተቻለም። በሽግግሩ ወቅት አሁን በሰባተኛ ዓመቱም የህገ መንግስት ሰነዱ ሲፈረም በተስማሙት ጊዜያዊ ጽሑፍ መሰረት የህግ አውጪ ተግባር በላዕላዊ ምክር ቤትና በሚኒስትሮች ምክር ቤት እጅ ቆይቷል። ዘላቂ ሰላምን ለማስፈን የፖለቲካ ፓርቲዎች በትብብር ሊሰሩ ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አሳሰቡ። ሰላምን በማጽናት የፖለቲካ ፓርቲዎች ሚና በሚል ሀሳብ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ከሰላም ሚኒስቴር ጋር በመተባበር የምክክር መድረክ አካሂደዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በመድረኩ እንደገለጹት ሰላም ለማጽናት የፖለቲካ ፓርቲዎች ሚና የላቀ ነው። በመሆኑም ፓርቲዎቹ በሀገር ሰላም ላይ በትብብርና በአንድነት ሊሰሩ ይገባል ብለዋል። የዳበረ ዲሞክራሲ ለመገንባትና ጠንካራ የፖለቲካ ምህዳር ለመፍጠር ሰላም ወሳኝ መሆኑን የጠቀሱት አቶ ተመስገን በዚህ ላይ መንግስት ከፍተኛ ትኩረት ሰጥቶ እየሰራ ነው ብለዋል። የሰላም ሚኒስትሩ መሐመድ ኢድሪስ የተፈጠረውን ሰላም ለማጽናት ከተለያዩ ባለድርሻዎች ጋር እየተሰራ መሆኑን ገልጾም ይህ መድረክም ፋይዳው የጎላ ነው ብለዋል።
የሱዳን ሲቪል ማህበረሰብ ቡድን በሀገሪቱ ጦርነት ለማስቆም አዲስ ዓለም አቀፍ ግፊት እንዲኖር ጥሪ አቀረበ። የሱዳን ዋና ሲቪል ፖለቲካ ጥምረት ትላንት እንዳስታወቀው አሜሪካ፣ ሳዑዲ አረቢያ፣ የተባበሩት አረብ ኤሚሬትስና ግብፅ የሀገሪቱን ጦርነት ለማስቆም ጥረቶችን እንዲያስተባብሩ በአራት ሀገራት አዲስ ዲፕሎማሲያዊ ግፊትን እንደሚደግፍ አስታውቋል። የሲቪል ዲሞክራሲያዊ ጥምረት ዶሙድ በመባል የሚታወቀውና በቀድሞው ጠቅላይ ሚኒስትር አብደላ ሐምዶክ የሚመራው ቡድን በዚህ ወር መጨረሻ በዋሽንግተን ለሚደረገው ምክክር ለአራቱ ሀገራት የውጭ ጉዳይ ሚኒስትሮች ደብዳቤ ልኳል። ንግግሮቹ በሚያዝያ ወር በሱዳን ጦርና በፈጣን ደጋፊ ኃይሎች መካከል ለተፈጠረው ግጭት መፍትሄ ለመፈለግ ያለመ ነው ተብሏል። ታላቋ ብሪታንያና ኳታር ውይይቶቹን ሊቀላቀሉ እንደሚችሉም ዘገባዎች አመልክቷል።
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።